ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን፣
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣ ነው ስለ ተወዳጅ አርቲስት አዩ ግርማ ነው። አዩ ግርማ እንግዲህ ሰሞኑን በኢንስታግራም፣ በፌስቡክ፣ በተለያየ social media ላይ አዲስ ነጠላ ዜማ ልትለቅ እንደሆነ በስፋት እየተወራ እኛም በጉጉት እየጠበቅን ነበረ። አሁን እንግዲህ ተለቋል። ብዙዎቻችሁ አይታችሁት ይሆናል። እንግዲህ አሁን በጣም ሰው እያየው ነው።
አዎ ትክክል ነህ አዬ። እንግዲህ ለዛሬ ይዘንላችሁ የመጣ ነው በዘመን ድራማ ተዋናይ ስለነበረችው እህታችን ስለ አዩ ግርማ ነው። አዩ ግርማ ደግሞ በዛሬው ዕለት አዲስ ነጠላ ዜማዋን ያው አየር ላይ አውላለች ማለት ነው እና ስለዛ ነጠላ ዜማ የተወሰነ ልንላችሁ መጥተናል። እስቲ መጀመሪያ ስለ አዩ ግርማ የተወሰነ ብትለን አዬ።
አዩ ግርማ እንግዲህ ከዚህ በፊት የማውቃት ዘመን ድራማ ላይ ነው። ዘመን ድራማ ላይ የገጠር ልጅ character ን ይዛ እንግዲህ ወደ ስደት ዓለም እየሄደች በጣም በጥሩ ሁኔታ ተውነዋለች ብዬ አስባለሁ። እና በጣም ያንተን በጣም painful ነበር። ስለ ስደት አስከፊነት፣ ስለ ስደት ስለነበረው ነገር በሙሉ በጣም በስፋት ያሳየ የነበረ እንግዲህ እዛ ላይ የሰሩት እነሱ ደግሞ በዛ ላይ ተሳታፊ ነበሩና እዛ ላይ ከፍተኛ አስተዋጽኦ ያደረገች አርቲስት ነች። እኔ ከዛ በፊት አላቃትም። ምናልባት በዋናነትም ብዙ ሰው ያወቃት በዘመን ድራማ በዛ ላይ የስደቱን role ላይ ከፍተኛ ሚና ነበራት እና እዛ ላይ ባደረገችው ይመስለኛል ሰልፍዬ።
አዎ ትክክል ነህ አዬ። እንግዲህ ወደ ስደት ከወጡት እህት ወንድሞቻችን መካከል አንዷ የነበረችው ናት አዩ ግርማ እና በጣም ደስ የሚል ገጸ ባህሪ ተላብሳ ነበረ ስትጫወት የነበረው ማለት ነው። እና እሷ ናት። እሷ ደግሞ ዛሬ አዲስ ነጠላ ዜማ ሰርታ ለቃለች። ይሄ አዲስ ነጠላ ዜማ የለቀቀችበት ቻናል እና የነጠላ ዜማውን ርዕስ እስቲ አስታውሰን አዬ።
አዎ የምነው ሸዋ ላይ ነው የለቀቀችው። በምነው ሸዋ የዩቲዩብ ቻናል ላይ ነው። አሁን በ2 ሰዓት ውስጥ ወደ 30 ምናምን K ገብቶላታል እና ጥሩ እየሄድላት ነው። እንደ መጀመሪያም እንትኗ ጥሩ ነው ብዬ ነው የማስበው። ሸበላ አለም ነው የሚለውና እኔ መጀመሪያ አካባቢ እንትኑ አልመጣልኝም ነበረና ያው ሸበላው ምናምን የሚል ዘፈን አለና ሸበላ እንዴት ነህ ሸበላ ምናምን አለ በዛ ርዕስ የመጣ ይመስለኛልና ሸበላ አለም ሸበላ አለም ነው የሚለው። በጣም መጀመሪያ ምንድን የምን ቋንቋ ነው ምናምን እያልኩ እየጠየቅኩሽ ነበረ አይደለም? ይሄ ነገር አማርኛ ነው ወይስ በሌላ ቋንቋ ነው ምናምን እያልኩሽ ነበረ እና ሸበለላም የሚለው አሁን እንትን ሲል በቃ ደስ ይላል። የሆነ ባህላዊ ዘፈን ነገር ሆኖ ክሊፑ ላይ ትንሽ የባህላዊ ዘመናዊንም ያቀላቀለ ነገር ነው ክሊፑ ላይ የሚያሳየውና አይቼዋለሁ ዘፈኑን። እንደ መጀመሪያም ዘፈን አሪፍ ነው ብዬ ነው የማስበው እኔ ሰልፍዬ።
አዎ ትክክል ነህ። እንግዲህ የመጀመሪያ ካሴቷ ጥሩ አድርጋ ሰርተዋለች ብዬ ነው የማስበው። ማለት ያው በብዛት ክሊፑ ላይ የገጠሩን ኑሮ እንትን reflect የሚያደርግ ነገር ነው እና የፍቅር ዘፈን ነው የለቀቀችው ማለት ነው። እቺ ድምፃዊ እንግዲህ ጀማሪ ናት። እንደ ጅምር በጣም ጥሩ ስራ ነው ይዛልን የቀረበችው ማለት ነው። ስለዚህ ሁላችንም ልናበረታታት ከጎኗ ልንሆን ይገባል ብዬ አስባለሁኝ። አዩ ግርማን እናበረታታት ለማለት ነው እንግዲህ ዛሬ ይዘን የመጣ ነው። በምነው ሸዋ ቻናል ላይ ነው የለቀቀችው። ሁላችንም ምነው ሸዋ ቻናል ላይ እየገባን ክሊፏን እንይላት፣ እንዲሁም ደግሞ share እያደረግን እናስተዋውቅላት ለማለት እንወዳለን። አዬ እስቲ አንተ የምትጨምረው ነገር ካለ ጨምር።
አዎ፣ እንግዲህ እንዳልኩሽ ነው ቅድም አዩ ግርማን ከዘመን ድራማ በኋላ ነው በደንብ እየታወቀች የመጣችው። ልጅቱ አቅም ያላት ልጅ ናት። በድራማው ላይም ስትተውን በጣም ጎበዝ ናት። የገጠሩን ክሪያ በደንብ አድርጋ ነው የሰራችው። በቃ ሆና ነበረ ስትሰራ የነበረውና እንግዲህ አሁን ደግሞ በዘፈንም መታለች። ዘፈኑ ላይም ጥሩ አድርጋ ሰርታለች እና እንግዲህ በዚህ ሁኔታ ወደፊት የተሻለና ጥሩ ነገር የሚገጥማት ይመስለኛል። ለዚህ ዘፈንም እንግዲህ ጥሩ ነገር የሚገጥማት የሚመስለኝ እና መልካም እድል ለማለት እፈልጋለሁ። እንግዲህ ማንም ሰው ስራ ይሰራል። እንግዲህ ዘፈን ቀላል ነገር አይደለም። ረጅም ሰዓት ጊዜዋን ሰውታ ነው እንግዲህ እንትን የምትለው። ከዛ ደግሞ የፍሬውን ውጤት በጥሩ ሁኔታ ማንም ሰው ማየት ይፈልጋል እና ውጤቱ ጥሩ እንደሚሆንላት ተስፋ አደርጋለሁ። ለዛም ደግሞ መልካም እድል እንዲገጥማት፣ ጥሩ የተሳካ view የተሻለ ነገር እንደሚሆንላት ተስፋ አደርጋለሁ። እንደሚታየውም ጥሩ ነው። አሁንም ጥሩ እየሄደላት ነው ሰልፍዬ።
አዎ ትክክል ነህ። ያው እንግዲህ አሁን እዚህ ጋር ምን ያለ መሰለህ፣ ሁላችንም የመተጋገዝ ስራ መሰራት መቻል አለበት። ምክንያቱም እች ልጅ እንግዲህ በዘመን ድራማ ነው አብዛኛው ሰው የሚያውቃት። በዘመን ድራማ ደግሞ በጣም ተወዳጅ ገጸ ባህሪን ነበረ ስታሳየን የነበረው እና ልክ እዛ ጋር እንዳሳየችን ሁላ በዘፈኑም የበለጠ እንድትሄድ እንድትበረታታ ሊያደርጋት የሚችለው ህዝብ ነው እና ሁላችንም ከሷ ከጎኗ ሆነን በቃ የለቀቀችውን ክሊፕ እያየንላት አይዞሽ በርቺ ትችያለሽ እያልን አስተያየትም ካለን እየሰጠናት የበለጠ ብዙ ስራ እንድትሰራ ረጅም ርቀት እንድትጓዝ ማድረግ እንችላለን እና ሁላችንም የበኩላችንን ብናደርግ ደስ ይለኛል። በቃ ጥሩ ነገር ነው። ሰዎችን ማበረታታት ማሳደግ ጥሩ ነው። ምክንያቱም ትላንትና አንድ ሁለት ሯጮች ነበሩን፣ ዛሬ ግን በጣም ብዙ ልጆች እነሱን ተከትለው እየወጡ ነው። ለምን በቃ ከላይ መጀመሪያ የነበሩት ሰዎች የነበራቸው ነገር ጥሩ ስለሆነ አርአያ ስለሆኗቸው ማለት ነው። እና በዚህም በአርቱም በድምፁም በሁሉም ነገር እንደዚህ እየተጋገዝን እንዲሁም ደግሞ ሁላችንም የምናውቀውን ነገር ለታዳጊዎቹ አሳልፈን ስንሰጥ ይበልጥ መሰራት ይችላል ብዬ ነው የማስበው። ዋዬ።
አዎ፣ እንግዲህ ልጅቱ ጥሩ አቅም ያላት ነው የሚመስለኝ። ወደፊት ብዙ ነገር የተሻለም ከዚህ በላይ እንደምትሰራ ከዘመን ትወናዋም በዚህም ዘፈኗ ላይ አቅም እንዳላት አሳይታለች እና ወደፊት ደግሞ የተሻለ ብዙ ነገር የምትሰራ ገና ወጣት ልጅ ናትና ወደፊት በጣም ብዙ ብሩህ ተስፋ የሚጠብቃት ይመስለኛል። እንግዲህ ይህም ደግሞ ጥሩ ነገር የሚያስገባላት እና ጥሩ የሚሆንላት ይመስለኛል። እንግዲህ በመጨረሻ መልካም እድል ነው ለማለት የምፈልገው ሰልፍዬ።
አዎ፣ እኔም የምለው ያንኑ ነው። መልካም እድል።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ እንወዳችኋለን፣ እናከብራችኋለን።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።